አሉሽ? ባለቤትሽ የት ነው ያለው? ኃይለኛ ትርምስ ውስጥ ነው ያለሽው። አማርኛ ትሰሚያለሽ?
አዎ።
ግራ ገብቶሻል። የ church ነሽ።
ይታመማሉ፣ ሁሉም ይታመማሉ።
በጣም ኃይለኛ የሆነ መከራ ውስጥ ነው ያለሽው። አይደለም ሁሉንም አንቺንም ጭምር ሊገልሽ ይፈልጋል። እውነት ውሸት?
እውነት ነው።
ታውቂያታለሽ?
እህቴ ናት።
እስኪ ለጌታ ክብር ስጡ። ስለዚህ አንቺ ያለሽበት ቤት ህይወት ብጥብጥ ብሎ ግራ ገብቶሻል። ሰይጣን ካልገደልኩ እያለ፣ አንቺ ቤት ውስጥ ሀዘን ካላመጣው እያለ አንቺን ራሱ ያምሻል።
እውነት ነው።
ልክ ነው።
ልክ ነው።
እኔ አሁን ነው ለመጀመሪያ ጊዜ ነው ያመጣኋት።
ዛሬ ገና?
አዎ፣ እኔ መጥቻለሁ ብዙ ጊዜ።
ስታድንሽ አየሁኝ፣ ስታስታውኪ እሷ ቤት ገብተሽ ብላኝ ይዛ መጣች።
እሷ?
አዎ፣ እሷ ከዚህ በፊት መታለች።
እሺ።
ገና በህልም ነው።
በህልም?
ወደዚህ አዎ፣ አዎ፣ ግቢ ውስጥ ገና ይዣት ስገባ።
በህልም? እሷን በቃ ዛሬ ነፃ ትወጣለች። አጨብጭበ ለጌታ ክብር ስጥ። እህትሽ እሷ እንደሆነች ለእኔ ነግረሽኛል።
ህልሜን ነገርኩሽ።
ህልምሽን ነው የነገርሽ እንጂ እሷ እህትሽ እንደሆነች ነግረሽኛል።
አልነገርኩሽም።
እና አመጣታለሁ ዛሬ ብለሽ ደውለሻል። በቃ ዛሬ ነፃ ትወጣለች።
ኢንሻአላህ። አሜን አሜን አሜን።
ቤቷ ነፃ። አሜን። ደስ ሲል አሜን። ሃሌሉያ። ወጭ ወጭ አታርግ አንተ። እግዚአብሔር የሞትን መንፈስ ከህይወቷ ላይ ይሰብራል። ብዙ ነገር እየተመታብሽ ነው ያለው። ባዶ ሆነሻል። ቤትሽ ባዶ፣ ዘመንሽ ባዶ፣ ህይወትሽ ተመሰቃቅሎ። በፊት የነበረው ሰላማዊ ህይወት አሁን ከቅርብ ጊዜ ወዲህ በቃ ተበላሽቶብሻል። ግራ ገብቶሻል። ይሄ እግዚአብሔር ዛሬ አንቺንም ቤትሽንም ነፃ ያወጣል። አምነሽ መተሻል። ከላይሽ ላይ ቀንበር ይሰበራል። ቀኛችሁ ከፍ አድርጉና አትሞቺም በሏ እስኪ። በህይወት ትኖሪያለሽ በሏ እስኪ። ዛሬ በሉ እስኪ ማንኛውንም መርገም ከላይሽ ላይ እግዚአብሔር ይሰብረዋል። አጨብጭበ ለጌታ ክብር ስጠልኝ። እኔ ይው ተደግሞባታል። የባሏ ዘር ውስጥ አምልኮ አለ።
ልክ ነው።
የባዕድ አምልኮ ገብቶች የጥንቆላ ምናምን ምናምን ነገር አለ። በባለቤትሽ የዘር ሐረግ ውስጥ ገብቶሻል?
አዎ።
ብዙ ነገር ቅናት በጣም ለሰው ክፉ ነገር የምታስብ ሴት አይደለችም።
አዎ፣ በጣም። ደግ።
አሁን ግን በሞትና በህይወት መካከል ግራ ግብት ብሏታል። እግዚአብሔር ቀንበሯን ዛሬ ይሰብራል። ከእሷ በስተጀርባ ብዙ የሚመጡ ሰራዊቶች አሉ። ይሄ ምልክት ይሆን ዘንድ ዛሬ ይህች ሴት ነፃ ትወጣለች። እግዚአብሔር እንደዚህ አለኝ፣ ክብሬን በላዩ ላይ ይገልጣል።
አሜን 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 አሜን።
አሁን እዚህ ጉባኤ መካከል ማልናገረው ውስጥሽ ህመም አለ። ውስጥሽ እንዳትኖሪ ነው የሚፈለገው። እኔ ዛሬ ጸልይልሻለሁ። እሁድ መተሽ ትመሰክሪያለሽ።
ኢንሻአላህ።
ልጆችሽ አለ። አጨብጭበ ለጌታ ክብር ስጥ። ባጭ ባጭ አታርግ። አትሞቺም፣ በህይወት ትኖሪያለሽ። ማንኛውም ይኸው እግዚአብሔር የቀባይ ምስክር፣ አንቺን የአልጋ ቁራኛ ሊያደርግ ሰይጣን ይፈልጋል። ማለት
ታመማለሁ። አዎ፣ በብዛት ታመማለሁ። አልነሳም፣ አልቀመጥም።
በቃ አልጋ ላይ ብቻ እንድትተኝ፣ ሰው እየመጣ አንቺን እንዲጠይቅሽ እዛው የአልጋ ቁራኛ ሆነሽ በሽተኛ ሆነሽ ለራስሽም ለልጆችሽም ለቤትሽም እንዳትጠቅሚ ሊያደርግ ሰይጣን ይዞ የመጣው አጀንዳ ዛሬ ፈረሰ። እሺ ዛሬ ፈረሰ በሉ እስኪ፣ ጨምሩና ተናገሩ እስኪ። አባት ሆይ ይሄን ዘይት ሳያደርግ በዚህ ተክለ ሰውነት ላይ ያለ እርግማን ይፍረስ፣ እርግማን ይፍረስ። ማንኛውም የታሰረችበት እስራት የተበጣጠሰ ይሆን። ኤፍታ አልኳ ትፈታ።
አሜን አሜን። ባለቤቴም ልጆቼም ሁሉ።
ትመሰክሪያለሽ?
አዎ።
እሷ መታ ትመሰክሪያለሽ።
እሺ።
ካንሰር ይመታ።
አሜን።
ሰይጣን በማህፀን ካንሰር፣ ማህፀን ላይ ህመም አለ። አማርኛ ይገልጽ ነው።
አዎ፣ ኦፕሬሽንም አድርጌ አውጥቻለሁ።
ማህፀንን
የልጅ ማቀፊያ።
ማቀፊያው ማህፀን ውስጥ ያለው።
ማህፀኑን ግን ትተውታል።
ማህፀን ውስጥ ያለው።
አዎ፣ ከጫፍ።
ከጫፍ። እኔ እግዚአብሔር ምን እያወራኝ እንደው ታውቃላችሁ? አሁን ይሄን ታሪክ አላውቅም። Already ወጥቷል እያለች ያለችው ይሄ ችግር አለ ማህፀን ላይ።
ሁለቱን አሁን አውጥተውልኛል።
ማህፀንሽ ላይ ችግር አለ።
አለ። አዎ።
አሁን ይሄን ነገር እኔ አውቃለሁ።
አታውቂም።
ልክ አሁን ወደ አንቺ ጋር ስጠጋ
ገና ስገባ ነው የወጋኝ። ገና ስገባ።
አጨብጭቡ። በማህፀን ካንሰር አትመታም።
አሜን።
ይህንን ታሪክ እኔ አላውቅም። እግዚአብሔር እያወራኝ ነው ያለው። ይቺ ሴት ዛሬ ሙሉ ነፃ ትሆን።
አሜን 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 አሜን።
ሰይጣን በማህፀን ካንሰር ማህፀንሽ ላይ የተደረገው ድርጊት ወደ ካንሰርነት እንዲቀየር አድርጎ በማህፀን ካንሰር ሊገልሽ ይህን ፕሮግራም ይዞ ወጥቷል። እግዚአብሔር ግን ፕሮግራሙን አበላሸበት።
አሜን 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 አሜን።
ሰምታችኋል። ገና ስገባ ነው የወጋኝ። Already እየተፈወሰች ነው።
አሜን። አዎ፣ ገና ገብቼ ቁጭ ስል ኦፕሬሽን ላይ ማህፀኔን ወጋኝ።
በቃ ዛሬ ነጻ ወይኔ ወይኔ ቻማይ ናት። እግዚአብሔር እንደዚህ አለኝ፣ ቤትሽን አስተካክላለሁ። በተአምር ከዚህ ቀን በኋላ የአልጋ ቁራኛ አትሆኝም።
አሜን።
በማህፀን ላይ ሰይጣን ያዘጋጀው የካንሰር ፕሮግራም ተበላሸ።
አሜን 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 አሜን።
ወንድ ልጅ አለሽ?
አሉኝ፣ ሁለት አሉኝ። ሁለት ሴቶች፣ ሁለት ወንዶች።
በጣም ተናዳጅ ነው ወንዱ ልጅሽ፣ እልህኛ ነው።
አዎ። አዎ። አዎ።
ይሄ በመናፍስቱ ዓለም ፈራጅ የሚባል ነገር አለ። በጥንቆላው ዓለም ላይ ልጅሽን ለይቶ ሰይጣን ለራሱ ፕሮግራም ያዘጋጀበትን ያንን አጀንዳ እግዚአብሔር አበላሸው።
አሜን። አዎ፣ ለብቻው ነው የሚቀመጠው፣ ከኛ አይቀላቀልም። ለብቻው ይቀመጣል። ክፍል ይዞ።
በጌታ ስሟት። ምን አልሽ?
ለብቻው ይቀመጣል። ክፍል በር ዘግቶ ከኛ አይቀላቀልም።
አታጨበጭብም በጌታ። እኔ እግዚአብሔር እንዲህ ብሎኛል። ፈራጅ ሊያደርገው መንፈሱ በባለቤቷ የዘር ሐረግ ላይ እኔ እንትን ነኝ፣ አዳልሞቴ ነኝ፣ እኔ ጠቋር ነኝ እያለ የሚፈርድ መንፈስ አለ። እሱ መንፈስ በልጇ ላይ እንዲያርፍ ልጇን የመለመለ መንፈስ ተዋረደ። አሜን ካልክ ያንተ ዘር አይነካም። አሜን ካልሽ ያንቺ ዘር ነፃ ይወጣል። እግዚአብሔር ለአንዱ ሲናገር ወረፋ አያስጠብቅም። ግባበት። ጌታ እንደዚህ አለ፣ ልጅሽን ለራሴ አደርገዋለሁ።
አሜን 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 አሜን።
እኔ ጌታ እያወራኝ ፈራጅ ሊያደርገው ይሄ ምንድን ነው የሚባል ሰው የሚሰግድልህ ገብቷችኋል አይደል? ፈራጅ ሊያደርገው በቃ እኔ ይልና ከቅድመ አያት የመጣው አዳልሞቴ ነኝ እያለ እንዲለፈልፍ ልጁን አእምሮውን ለመጠቀም፣ አእምሮ ለቤተሰብ፣ አእምሮ ለሀገር፣ አእምሮ ለራሱ ጠቃሚ ነገር እንዳያስብ አድርጎ በመናፍስቱ ዓለም ላይ የወጣበት ፕሮግራም ዛሬ ተበላሸ።
አሜን።
አሁን ብቻ ኃይለኛ ልጅ ነው ደግሞ ሰው ሲናገረው አይወድም።
አይወድም። አዎ።
ዝም በሉ።
እኔ ያልኩት ይሁን ነው።
አዎ፣ ዝም በሉ። እኔ ነኝ የማውቀው ይላል። እና ሰምታችኋል?
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው።
አሁን አሁን ብቻውን መቀመጥ ጀምሯል።
ልክ አዎ።
ከቅርብ ጊዜ በኋላ የማገለግለው ጌታ ምስክር፣ ሰይጣን ለራሱ ሊያደርገው already እንትን እያደረገ ነው፣ እያሰለጠነው ነው ያለው። ጌታ ግን እንደዚህ ያደርገ ታላቅ ነብይ አድርጌ ቀባዋል።
አሜን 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 አሜን።
በማገለግለው ጌታ ፊት ቆሜያለሁ። ታላቅ እግዚአብሔርን የሚያገለግል ነቢይ ከቤቷ ይነሳል።
አሜን።
አይመስልም አይደል? አይመስልም አይደል? ይሄን እግዚአብሔር በሕይወቷ ላይ ያደርጋል።
አሜን።
ጌታ እንደዚህ አለኝ። አሁን ይሄ የብቸኝነት በር ዘግቶ መቀመጥ ምናምን ውስጥ የመቀመጥ ብቸኛ ማንም የሚለው ልጅ ማሚ እያለ ከአንቺ ጋር ህብረት ያደርጋል።
አሜን አሜን አሜን።
ምንም አይናገርም፣ ክፉንም አይናገርም፣ መልካሙንም አይናገርም። ጸጥ
ራስ ለራሱ ነው።
ለራሱ አያችሁ፣ ለራሱ አድርጎ ከዚያ ለራሱ ሊያደርግ አውሬው። እግዚአብሔር ግን ይሄን ኬላ ሰብሮታል።
አሜን።
እግዚአብሔር እንደዚህ አለኝ፣ ልክ ወንዱ ልጅሽ አሁን እግዚአብሔር የሚያወራው ወንዱ ልጅሽ እንደኔ ቆሞ ያገለግላል።
አሜን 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 አሜን።
አሁን እግዚአብሔር የሚያወራው ነገር በጣም ከባድ ነው፣ አይመስለንም። ግን ጌታ እንደዚህ አለኝ፣
ህፃኑም ሆኖ ብሏል። አንዱ ሰውዬም ህፃን ሆኖ ገና ሲወለድ ይሄ ልጅ ትልቅ ቦታ ይደርሳል ብሎኛል።
አጨብጭ። ትልቅ ቦታ ትልቅ አባት ሆይ እቺ ሴት ዛሬ ነፃ እየወጣች ያው ጌታ ኢየሱስ ያው ከካንሰር ነፃ ትወጣለች።
አሜን። አሜን። አሜን።
ልጇ ነብይ ይሆናል። እሷ የአልጋ ቁራኛ አትሆንም።
አሜን።
እግዚአብሔር በቤቷ ብርሃን ይዞ መጥቷል።
አሜን።
ይህ ሳገኛ ትፈታ።
አሜን።
የትኛውም እንቆቅልሽ፣ የትኛውም እርግማን ከላይዋ ላይ ይመታ።
አሜን።
ኤፍታ አልኳት፣ የተፈታች ትሁን።
አሜን።
ዘመኗ ታሪኳ ይቀየር።
አሜን።
ይህን ዘይት ሳደርግ ምልክት በሕይወቷ ይሆን። በሚቀጥሉ ጊዜያቶች መታ ስለምትመሰክር በቤቷ ያለው ትርምስ፣ በቤቷ ያለው ጨለማ ስለወጣ አከብርሃለሁ።
አሜን። አሜን።
ይሄ ዛሬ በሕይወቷ ይሁን። 1 2 3 4 5 6 7።
እዚህ ጫማ በሽተኛ ነች። ከባሏ አፋቷት አሁን እዚህ ነች። አፋቷት።
መንፈሱ
ከባሏ ጋር እየተዋደዱ አፋቷቸው ቤተሰቦቹ
ስለዚህ already ተለያይተዋል?
ተለያይተዋል። አሁን ፍርድ ቤት ላይ ለውርስ አዎ እየተሟገተች ነው።
ግን እኔ አንድ ጥያቄ ልጠይቅሽ። እግዚአብሔር አሁን የምድር system ነው ያቋረጠው አይደል? የምድር ነው። አሁን የምድር እዚህ ፍርድ ቤት ልደታ ፍርድ ቤት ምናምን ዳኞች ነው የሚከለክሉ። እግዚአብሔር እቀጥላለሁ ቢልስ?
የእሱ ፍቃድ ከሆነ አንቃወመውም። እኔ የእሱ ፍቃድ ከሆነ ለምን እየተዋደዱም ነበር። እነሱ መሀል ጸብ የለም። ቤተሰብ በገባበት ነው። አዎ።
እዚህ ቤት ጸሎት ይሰራል።
ይሰራል።
በተለይ በእንዲህ አይነት case ይሰራል።
ይሰራል።
እኔም ብዙ ጊዜ እንደሚመለሱ ህልም ያለው እኔ እላለሁ ትመለሻለሽ እላታለሁ። እሷ ደግሞ አይ
አጨብጭበ ብዙ ጊዜ አየ አየ በጭበጫ አታርግ በጌታ። መጽሐፍ ቅዱስ እግዚአብሔር ያጣመረውን ይላል ሰው ምን አይለው። አንዳንድ ጊዜ በሰው ህይወት ውስጥ ብዙ አይነት ነገሮች ይመጣሉ። ግን እኔ አሁን ጸልያለሁ። ፍርድ ቤት ዩቲዩብ ላይ ገብታችሁ የመጨረሻ በቃ ውሳኔ ተወስኖ ሁሉ ነገር አልቆ የመጨረሻ አፈጻጸም የሚባል ነገር አለ መሰለኝ አላ አፈጻጸም ቀጠሮ ቀን ሲሄዱ ሁለቱም ነው የሚቀርቡት አይደል? ሁለቱም ካልቀረቡ ተስማምተዋል ብሎ ነው ዳኛው ወደ መዝገቡን ዘግቶ ወደ መዝገብ ቤት የሚወስደው። ወይ ከሁለቱ አንዱ መቅረብ አለበት። ቀን አሳሳታቸው ጌታ። እዚህ መጥተው እየጸለይኩ እያለ or ነብይት አለች። Already እኮ አልቋል፣ የማይሆን ነገር ነው አለች። ያው በእግዚአብሔር አገልጋዮች የማይሆን ነገር ነው። ለማይሆን ነገር እንደው ዝም ብሎ ምናምን ግድ የለሽም ትፈልጊዋለሽ ትዳርሽን አልኳት። አረ አልቋል፣ የማይሆን ነገር ትፈልጊዋለሽ እንዴ? ፍርድ ቤት ጨርሶታል። ትፈልጊዋለሽ ወይ? በቃ እንግዲህ ጌታ እየተተናነቀት በቃ እንግዲህ ጌታ ካለ ይሁን ስትል እግዚአብሔር ምን ቢያደርግ ጥሩ ነው? መልአክ ላክ አልኩኝ እኔ። ከዛ ልክ የመጨረሻ አፈጻጸም ቀን ሁለቱም ቀን ተሳስተው አልቀሩም። ከዛ ዳኛው ምን ቢያደርግ ጥሩ ነው? በመስማማት አለና መዝገቡን ዘግቻለሁ። አላስፈላጊ ነገር ከቤቱ ይዘጋ። አሜን በለኝ በጌታ።
አሜን።
ብለ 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 ያቃትከውን ጉዳይ መለኮት ጣልቃ ይግባል።
አሜን።
እግዚአብሔር ጣልቃ ይግባልሽ።
አሜን።
እግዚአብሔር የሚባል አምላክ በአንተ ጉዳይ ላይ ከተነሳ የትኛውም ምሁር አያቆመው፣ የትኛውም ባለስልጣን አያቆመውም። ብቻ ይነሳልክ። እየመረኩ ነው። አሜን በለኝ።
አሜን።
ብቻ ይነሳልሽ።
አሜን።
ይኸው ዛሬ አብረው ነው የሚኖሩት። ንብረት ጌታ ምስጋ አብረው ነው የሚኖሩት። ወይ ጉድ እያሉ ምንም ጉድ የለም። ጌታ ከገባ ሁሉ ደህና።
አሜን።
አጨብጭበ ለጌታ ክብር ሰጠልኝ። ስለዚህ እየተዋደዱ እየተፈላለጉ ወልደው በዚህ ትዳር መካከል ጣልቃ የገቡ ይነሱ። እኔ አሁን ያው ድንገት ሰው ከእንቅልፍ እንደሚነቃ ትዳሬ ለምን ፈረሰ፣ እሱም እሷም ለምን አፈረስኩ ብለው ወደ ማሰብ የሚመጡበትን አእምሮ ልክ ያለው በትዳራቸው መካከል ጣልቃ የገባ ልጆች ለመበተን፣ ቤት ለመበተን፣ ግራ ለማጋባት ዘመን ከንቱ እንዲሆን የወጣ አዋጅ የተገለበጠ ይሆን። በዚህ ትዳር መካከል ጣልቃ በገቡት ላይ እግዚአብሔር አንተ ተነሳ።
አሜን።
አሁን የሁለቱ አንድነት እንደገና ይቀጥል።
አሜን።
የሚከለክል የተመታ ይሆን።
አሜን።
እየተፈላለጉ ፈቃድ ያለበትን ነገር እያፈረሰ እንዲያው ከንቱ ለሆነ ህይወት ሊያጫቸው የወጣ እባብ የተመታ ይሆን።
አሜን።
ሰማይ ላይ ያለው ሐሳብህ በእነዚህ ወጣቶች ህይወት ይፈጸም፣ ምልክት ይሁን።
አሜን። አሜን። አሜን።
አሁን ንብረት ክፍፍል ላይ ሲነሱ ሁለቱም ትተናል ይበሉ።
አሜን።
በቃ ይንቁና አብረን እንኖራለን ወደሚሉበት decision ውስጥ ጌታ ሆይ አስገባቸው።
አሜን።
ይሄ በላያቸው ላይ ይሁን።
አሜን።
አጨብጭባችሁ ለጌታ ክብር። ዘርሽ ይባላል። ወድሻል።